ሰላም ጤና ይስጥልን የተወደዳችሁ አድማጮች፣ ጋዜጠኛ ነው። ፖለቲካችንና አውደ ኢኮኖሚ የሚባሉ ተወዳጅ ቋሚ የኢሳት ፕሮግራሞችን ያዘጋጃል። ከሌሎች ባልደረቦቹ ጋርም በመቅረብ መሳጭና ተጋፋጭ ትንታኔዎችን ያቀርብልናል። በኢሳቱ ዕለታዊ ፕሮግራም ደራሲም ነው። ጥላሁን ያረፈ ቀን፣ የመለስ ትሩፋት፣ ባለቤት አልባ ከተማ በሚሉ ርዕሶች ባሳተማቸው መጽሐፍት የብዕሩን ብስለት አሳይተውናል። በተለያዩ ጊዜያት ጠለቅ ያሉ ትንታኔዎችንና ምክረ ሀሳቦችን ያዘሉ ጦማሮችንም አስነብቦናል። ይህ የሀገሬ ሰው አቶ ኤርሚያስ ለገሰ ይባላል። የዛሬው የነጻነት ለኢትዮጵያ ራዲዮ እንግዳችን ለመሆን ግብዣችንን በመቀበል በስልክ መስመር ላይ ነው። ኤርሚያስ፣ ለሰጠህን ጊዜና ለሚኖረን ቆይታ ላመስግንህ።
አባት እኔም በጣም አመሰግናለሁ። ነጻነት ለኢትዮጵያ በተደጋጋሚ እድል ስለሚሰጠኝም ከልብ ከልብ አመሰግናለሁ።
መልካም፣ ወደ ውይይታችን በቀጥታ። የኢትዮጵያ ሕዝብ አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ምክር ቤቱ የፊታችን ሰኞ ሚያዝያ 7 ጀምሮ መደበኛ ስብሰባው እንደሚያካሂድና በተለያዩ አጀንዳዎች እንደሚመክርም ተገልጿል። ምክር ቤቱ ያለፉት ወራት የድርጅት ስራዎች አፈጻጸም እንዲሁም በሌሎች ሀገራዊና ወቅታዊ አጀንዳዎች ላይ ውይይትና ግምገማ እንደሚያደርግና ቀጣይ አቅጣጫዎችን ያስቀምጣል ተብሎ እንደሚጠበቅ የምክር ቤቱ ጽሕፈት ቤት አስታውቋል። በዚህ ስብሰባ ላይ የሚነሱ የግምገማ ነጥቦች ምንድን ናቸው ብለህ ነው አንተ የምትገምተው? በአንተ አስተሳሰብ፣ እንዳንተ አመለካከት የህወሓት ሚናስ ወይም አቋሟ ምን ይሆናል በዚህ ስብሰባ ላይ? ከስብሰባውስ በኋላ ምን እንጠብቅ? ይህን የመጀመሪያ ጥያቄ ወደ
እንግዲህ ምንድነው የአባት አንዱ ጥያቄ በህብረተሰባችን ውስጥም እየተመላለሰ ያለው ኢህአዴግ የሚባል ወይም ኢትዮጵያ አብዮታዊ ዲሞክራሲ ግንባር የሚባል ግንባሩ አለ ወይ የሚለው ጥያቄ በሰፊው የሚነሳ ነው እና ይሄ ጥያቄ በፓርቲው አባላቶች ውስጥም በአመራሮቹ ማለት ነው በእነሱ መሀልም እየተነሳ ነው እና ይሄን ማንሳቱ ተገቢ ነው። የትግራዩ ክልል ፕሬዝዳንት የህወሓቱ ሊቀመንበር ኢህአዴግ እኮ የለም አይነት ዝንባሌ ያለው አስተያየት ለደቡብ ክልል ቴሌቪዥን ሰጥተዋል። ኢህአዴግ አለ ልንል የምንችለው አመራሩ የጋራ ውሳኔ ሲሰጥ፣ የጋራ መርሆች ሲኖሩት፣ የጋራ አሰራር ሲከተል ነው። እንደዛ ካልሆነ ኢህአዴግ አለ ለማለት ያስቸግራል ብለው ተናግረዋል። እና እኔ ምናልባት ህወሓትን ካመንኩባቸው ዋና ነጥቦች የሚመስለኝ ወይም ደብረጽዮንን ትክክል ነው ብዬ ከወሰድኳቸው ነጥቦች አንዱ ይሄ ነው፣ ኢህአዴግ አለ ወይ በሚለው። በሌላ በኩል የጠቅላይ ሚኒስትሩ ወይም የኢህአዴግ ሊቀመንበሩ ዶክተር አብይ አህመድ ከጋዜጠኞች ላይ በቀረበላቸው ጥያቄ ጊዜ ኢህአዴግ አለ ወይ ሲባሉ እኔ ማለት እኮ ነኝ ኢህአዴግ፣ ኢህአዴግ የበለጠ ተጠናክሯል፣ እንደውም ውስጥ የነበረንን የውይይት፣ የክርክር፣ የዴሞክራሲ ሁኔታ ወደ ውጪ ስላወጣ ነውና ወደ ውጪ ስለተገለጠ ለሰዎች ግራ አጋባ የሚል በእኔ እምነት የተሳሳተ ወይም ትክክል ያልሆነ ነገር ሲናገሩ ሰምቻለሁ። እና ሁለቱን አወዳደር ብትለኝ እኔ ዶክተር ደብረጽዮን የተናገረው ትክክል ነው ይመስለኝ። ኢህአዴግ ያለ አይመስለኝም። በይዘት አለ፣ በቅርጽ አለ፣ ነገር ግን በይዘት የለም። አንድ ነገር ደግሞ ቅርጹ ኖሮ ይዘት ውስጥ ከሌለ እንደ ባዶ ጠርሙስ ማለት ነው። ባዶ ጠርሙስ ውስጥ ወይ አረቄው ወይ ወይኑ ከሌለበት ባዶ ጠርሙስ ባዶ ጠርሙስ ነው የሚሆነው እና ቅርጹ ነው ያለው ያልኩ ለዛ ነው። ስለዚህ የመጀመሪያው ጥያቄ እንደ ድርጅት አሉ ወይ የሚለውን ነገር በደንብ ማንሳት ያስፈልጋል። እኔ ኢህአዴግ ባለመኖሩ የምከፋ ሰው አይደለሁም። በነገራችን ላይ የግሌን አስተያየት ከጠየቀኝ አባት ለዚህ ኢትዮጵያ ጠንቅ መሰረታዊ ጠንቁ ይቺ ሀገር አደጋ ውስጥ እንድትገባ ያደረጋትም ኢህአዴግ ስለሆነ በሂደት አሁን እንደ እየተሸረሸረ እንዳለው እየተሸረሸረ መውደቅ አለበት ብዬ ነው የማምነው። ስለዚህ የመጀመሪያው ጉዳይ ኢህአዴግ አለ የለም የሚለውን ማንሳት ያስፈልጋል። እንግዲህ ይሄን ስናነሳ ለህብረተሰቡን ግልጽ እንዲሆን ግንባር ናቸው፣ ራሳቸውን የቻለ ህልውና ያላቸው ፓርቲዎች ነው ግንባር የፈጠሩት። በፓርቲ ደረጃ ግን አሉ ማለት እንችላለን። ማለት ህወሓትም አለ፣ ብአዴንም አለ፣ ኦህዴድም አለ፣ ደቡብም አለ። እንደ ድርጅት አሉ፣ እንደ ግንባር ሲመጡ ነው የሌሉት። ህወሓት ተጠቅልሎ ትግራይ ውስጥ ነው ያለው። በዋናነት ችግር ፈጣሪ ሆኖ ተሰብስቦ የትግራይ ክልል ውስጥ እንደውም ዛሬ የተወሰነ አመጽም እየተነሳበት እንደሆነ እየሰማን ነው። ስለዚህ መቀሌ ተሰብስቦ ያለ ቡድን ሆኗል። ከፌዴራል መንግስቱ የተገለለ ይሆናል። ከትልልቅ የኢህአዴግ የድርጅት ስልጣን ቦታዎች የተገለለ ይሆናል። ስለዚህ ቆዛሚና ችግር ፈጣሪ የሆነ ህወሓት አለ አንድ። በሌላ በኩል ደግሞ ኦህዴድ አለ። ኦህዴድ አጋጣሚውን በመጠቀም ሁሉንም ስልጣን ለመጠቅለል የሚሄድ ድርጅት ሆኗል። የመከላከያውን፣ የደህንነት መዋቅሩን፣ የቢዝነስ የባንኩን፣ ሌሎች አካባቢዎችም ላይ የበላይነቱን ለማረጋገጥ እየተጣደፈ ያለ፣ እንግዲህ እዚህ ጋር ብዙ ሰው ይከፋል። እኔ ግን በግልጽ ነው የምናገረው። አንድ ነገር እዚህ ጋር ጠቁሜ ማለት አንድ የኦሮሞ አክቲቪስት እንኳን ዛሬ ኦህዴድ እየሄደበት ያለው መንገድ ስህተት ነው ብሎ አይናገርም። ትላንት ከትላንት ወዲያ የትግራይ ማህበረሰብ ውስጥ ሆኖ ህወሓት ስህተት ነው ብሎ የሚናገረው ጥቂት እንደሆነ ሁሉ ዛሬም የኦሮሞ ማህበረሰብ ውስጥ ኦህዴድ እየሄደበት ያለው መንገድ ጥቂት ስህተት ነው ብሎ የሚናገር ሰው አለማግኘታችን በጣም ያሳዝነኛል። ይሄ እንደ side ንግግር ማንሳት የምፈልገው ነው። ስለዚህ ኦህዴድ ስልጣኑን ለመጠቅለል የሚሯሯጥ ድርጅት ሆኗል። በቅርብ እንደሰማኸው የባንክ ዳይሬክተሩ፣ የንግድ ባንክ ምክትል ዳይሬክተሩ እንዲሁም ስድስት ሰው ከአዋሽ ባንክ አምጥቶ የፋይናንስ ሴክተሩን የመቆጣጠር ስራ ነው እየሰራ ያለው። ደቡብ በራሱ በውስጥ ሽኩቻ እርስ በራሳቸው መነጋገር የማይችሉ፣ የሲዳማ መሪዎች ከዋናው ከደኢህዴን መሪዎች ጋር መነጋገር የማይችሉበት፣ even አዳራሽ እየተሰበረ ስብሰባ እንኳን ሐዋሳ ማድረግ የማይችሉበት በውስጥ ቀውስ እየተናጠ ያለ ድርጅት ነው። ብአዴን ነው መጨረሻ። ብአዴን ደግሞ አሁን አሁን ሳየው ዘራፍ የሚል ድርጅት፣ ከዘራፍ ባሻገር ግን ወደ ተግባር ወርዶ ዘራፍነትን ወደ ተግደርዳሪ ኃይል ወደ መሆን ያልሄደ ነው። ግን አሁንም ቢሆን እኔ የብአዴን ጋር ይሄ የዘራፍ የሚሉትን ወደ መሬት ላይ ካወረዱ የተወሰነ የስልጣን መገዳደር ነገሮች ሊኖሩ ይችላሉ። ስለዚህ በተናጠል ስታየው ያባት ድርጅቱ እንደ ድርጅት የለም። ወደ አነሳልኝ ጥያቄ ስመጣ ታዲያ የለንም ብለው ይገመግማሉ ወይ የሚለውን ጥያቄ ማንሳት ያስፈልጋል። ይሄ አይመስለኝም እውነት ለመናገር፣ ምክንያቱም አገር አደጋ ላይ ወድቃለች፣ ልንፈራርስ ነው። የውስጥ ችግራችንን ይዘን ለህብረተሰቡ ግን ስንወጣ ከላይ ከላይ እንናገር የሚል ፓርቲ ውስጥ እንደሚመጣ አስባለሁ። ምናልባት ህወሓት ከስልጣን ውስጥም ስለሌለ ችግሩም external ሆኖ expose እንዲሆን ስለሚፈልግ በጥልቀት እንነጋገርና ለህዝብ ይፋ እናርግ፣ failed state ሆነናል፣ የፈረሰች ሀገር ሆነናል የሚለውን ነገር ህወሓት ሊገፋው ይችላል። ስለዚህ በድምሩ ስናየው የነገው ስብሰባ ውስጣቸው ከባድ ነው፣ ግን ወደ ውጭ ሲወጡ ዝም ብሎ ከላይ ከላይ ያለ ነገር ይነግሩናል ብዬ ነው የማስበው። ያባት።
መልካም ኤርሚያስ፣ ጥሩ አድርገህ አስቀምጠዋል። I think ወደ መጨረሻ ላይ ገለጽከው የህወሓት አቋም ምን ይሆናል ብዬ የጠየኩን ጥያቄ መለስክልኝን መልስ የሚያጠናክር ሁኔታ በዚህ የህወሓት ማዕከላዊ ኮሚቴ ከመጋቢት ይመስለኛል ከመጋቢት 30 እስከ ሚያዝያ 3 መደበኛ ስብሰባ አካሂዶ ያን ተከትሎ ያወጣው መግለጫ አለ። መግለጫው የተለያዩ ጉዳዮችን በሰፊው ያነሳ ነው ይመስለኝ። አንተም አይተኸው ከሆነ እሱ መግለጫ እንዴት አየኸው? ከዚህ ከሚመጣው ኢህአዴግ ስብሰባ ጋር ህወሓት ሊያሳየው እንደሚፈልገው አቋም እዚህ ውስጥም ከዚህ ጋርም ተያይዞ ህወሓት በኢህአዴግ ጉባኤ ላይ ከሚያሳየው አቋምና ከሚያንጸባርቀው ሀሳብ በተጨማሪ በውስጡስ ህወሓት ችግር አለ ወይ? አንዱ የመግለጫው ክፍል የሚያወራው ስለ ባንዳነት፣ ስለ ክህደት፣ ስለ እንክርዳዶች እያለ ይጠራቸዋል በውስጡ ያሉትን የተለየ ሀሳብ የሚያነሱን ኃይሎች። ከዚህ ጋር አያይዘህ የህወሓትን መግለጫ እንዴት ታየዋለህ? እሱን ታብራራለህ።
አዎ እንግዲህ የአባት ምንድነው ባለፈው አርብ ዕለት ላይ ስንከራከር አንዱ በኢህአዴግ ስራ አስፈጻሚ በምክር ቤት ይቅርታ 180 ወንበሩ ነው የሚሰበሰበው፣ 45 45 ከእያንዳንዱ መጥተው እንግዲህ ቃለ ጉባኤ የማስያዝ ስራ የሊቀመንበሩና የምክትል ሊቀመንበሩ ነው። ተጨማሪ አጀንዳ ሲባል ተጨማሪ አጀንዳ ሊጨምሩ ይችላሉ እንጂ በዋናነት ሪፖርት የሚወያዩበት ሪፖርት በሊቀመንበሩ የተዘጋጀው ሪፖርት ነው የሚሆነው። ምናልባት የድርጅት ስራ ላይ ደግሞ የድርጅቱ ጽህፈት ቤት ኃላፊ ይዞ የሚመጣው ሪፖርት ነው። ትንሽ አሰራሩን ግልጽ ላድርገው ብዬ ነው።
Okay።
ስለዚህ አንዱ ዶክተር አብይና የምክትሉ ይዘው የሚመጡት ሪፖርት በተለይ እንደ መንግስት የተሰሩ ስራዎች፣ እንደ ሀገር የተሰሩ ስራዎች የዶክተር አብይ ሪፖርት ነው የሚሆነው።
የድርጅት ሲሆን ደግሞ የኢህአዴግ ጽህፈት ቤት ኃላፊው። እና እዚህ ጋር ስታይ ሁለቱም ጋር ኦህዴድና ብአዴን ነው ያሉት። የኢህአዴግ ጽህፈት ቤት ኃላፊው ብአዴን ነው። የኢህአዴግ ኃላፊው ወይም ሊቀመንበሩ ደግሞ ኦህዴድ ነው፣ ዶክተር አብይ ነው። ስለዚህ ሪፖርቶቹ የብአዴንና የኦህዴድን ፍላጎት የሚያሳዩ መሆናቸው አይቀርም። ስለዚህ ምንድነው የሚሆነው? ገምት ካልከኝ ስኬት ላይ ያተኮሩ ሪፖርቶች ይሆናሉ። በኢህአዴግ ጽህፈት ቤትም በመንግስት ደረጃ የሚወጣውም ይሄን አሳክተናል፣ ይሄን ምናልባትም ወደ ኋላ ሄደው እስረኛ ፈተናል፣ ህግ አውጥተናል፣ ጸረ ሙስና እንትኑና እንትን ብለነዋል፣ መቼ ለታ የወሰዷትንም እርምጃ የሙስና እርምጃ መውሰድ ጀምረናል፣ እነዚህ የጸረ ሽብርተኝነት አዋጅ፣ የ NGO አዋጅ፣ እንደዚህ እንደዚህ የሚባሉ ማነቆ የሆኑትን ማወያየት ጀምረናል። የፖለቲካ ፓርቲዎች 107ቱ ሰነድ ተፈራርመዋል፣ የቃል ኪዳን ሰነድ፣ ሊቀመንበር መርጠዋል፣ እንዲህ ሆነዋል የሚል the success stories የሚያሳይ ነገር በኢህአዴግ ጽህፈት ቤትም በሊቀመንበሩም ይቀርባል ብዬ ነው የማስበው። እና እዛ ላይ ምናልባት የጸጥታ ችግር መፈጠሩን፣ የሀገር ሰላም ችግር መፈጠሩን፣ በየክልሎቹ ያሉት የሚሊሻ ኃይሎች ችግር እየፈጠሩ በነጻነት መዘዋወር ችግር እንደተፈጠረ ብሎ ክልሎቹ ላይ የሚያላክክ ሪፖርት ይዘው ይመጣሉ ብዬ አስባለሁ። ይሄ ቅድም እንዳልኩ በሊቀመንበሩና በድርጅት ጽህፈት ቤት ኃላፊው ተዘጋጅተው የሚወጡ ናቸው። በኋላ ውይይቱ ላይ ግን ህወሓት ጠንካራ ሆኖ ይወጣል። ጠንካራ ሆኖ የሚወጣው ለምንድን ነው? እንዳልኩ ለታይ ላይ ስንከራከር በዚህ ስብሰባ ማን ነው አሸናፊ የሚል ተከራክረን ነበር እና የኔ አቋም ወይም የኔ አስተያየት ምን ነበር? Issue based ከሆነ ውይይቱ ህወሓት አሸናፊ ነው ሆኖ ነው የሚወጣው። Issue based ሲሆን በውስጣቸው ወደ ውጪ ሲወጡ ቅድም ያልኩህ አንድ ሆነናል ምናምን ሆነናል ምናምን የሚል ለህዝቡ የሚገለጸው ሪፖርት እሱ ነው። ውስጥ የውስጥ ውይይታቸው ላይ ግን ህወሓት አሸናፊ የሚሆነው professional ገምጋሚ ሆኖ ስለሚገባ ነው። ያባት እኛ ፓርቲ ውስጥ በነበርን ሰዓት professional ገምጋሚ የምንለው ነገር ነበረ። Professional ገምጋሚ ማለት ምን ማለት ነው? ሰዎች ስራ ላይ ሳይኖሩ ገምጋሚ ሆነው ሲመጡ ማለት ነው። እና አንተ አመቱ ሙሉ ስትለፋ ወይም ስትሰራ ትውልና ያ professional ገምጋሚ ስራ ላይ ያልነበረ መጥቶ አናትህን በግምገማ ይቀጠቅጣል። እንደሱ አይነት ነው የሚሆኑት። ለምንድን ነው ህወሓቶች እንደሱ የሚሆኑት? ፌዴራል መንግስትም ላይ የሉም፣ የፓርቲው ስልጣን ላይ የሉም። ስለዚህ professional ገምጋሚ ሆነው የሰራ ብለው የሚታሰበውን ሰው ለመደብደብ ነው የሚመጡት ማለት ነው። መደብደቢያ ነጥቦቻቸው ደግሞ ለፖለቲከኛ አይደለም ለነፃ ሰው የሚታዩ ናቸው። ምሳሌዎች እናንሳ ያባት። ለምሳሌ አገሪቷ ወደ ውድቀት እየሄደች failed state እየሆነች ነው የሚል ግምገማ በየቦታው እየተነሳ ነው። አንድ ሀገር ወደ መሟሸሽ ወደ failed state ስትሄድ የሚታዩ ምልክቶች ኢትዮጵያ ውስጥ እየታዩ ነው። አንደኛው ነገር አንዱ ምልክት የፌዴራል መንግስት ደካማ ሲሆን፣ መቆጣጠር ሲያቅተው፣ territory ዎችን መቆጣጠር ሲያቅተው፣ መወሰን ሲያቅተው failed state አንዱ ባህሪ እሱ ነው። በተጨባጭ እንደምናየው ዶክተር አብይ መቀሌን አያዝም፣ ትግራይ ክልልን አያዝም። አሁን አንዳንድ ቦታዎችም ኦሮሚያ ላይም የማያዛቸው ቦታዎች ብዙ ናቸው። ስለዚህ ፌዴራል መንግስቱ failed ሆኗል ስንል የመጀመሪያው ምልክት የማዕከላዊ መንግስቱ ደካማ መሆን፣ መቆጣጠር አለመቻል ነው። ይሄን ብለው ይመጣሉ እነሱ። ሁለተኛ አንድ ሀገር ወደ ውድቀት ወይም failed ወይም ዋሻለች ሲባል ሁለተኛው ምልክት የኢኮኖሚው አደገኛ ሁኔታ ውስጥ መግባት ነው። እንደምታውቀው ያባት በራሳቸው በአገር በገንዘብ ገዢው እንደተነገረው ኢትዮጵያ ያላት የውጭ ምንዛሪ ከመድኃኒት ግዢና ከነዳጅ ግዢ ያለፈ አይደለም። 10 ሳምንት ብቻ ነው የቀረው የውጭ ምንዛሪ ያለው። ይሄ ማለት ኢኮኖሚው ምን ያህል እንዳሽቆለቆለ ማየት ትችላለህ። የማዕድን ኢንዱስትሪው ሲቀርብ 14 እጥፍ ካለፈው አመት ገቢው ቀንሷል። ኤክስፖርቱ ቀንሷል። Import የሚደረገው ጨምሯል። ስለዚህ የንግድ balance የሚሉት ኢኮኖሚስቶቹ trade balance የሚሉት የከፍተኛ ልዩነት የታየበት ነው። ስለዚህ የሸቀጥ ማራገፊያ ሆናለች እቺ ሀገር ማለት ነው። ስለዚህ ሁለተኛው ምልክት አንድ ሀገር ወደ ውድቀት ወደ failed state ሄዳለች ሲባል አንዱ ምልክቱ ይሄ አሁን ያልኩ የኢኮኖሚ ድቀቱ ነው። በሶስተኛ ደረጃ የውጪ ተሸካሚ ስትሆን፣ የውጭ ግንኙነቷ ደካማ ሲሆን፣ አሁን የምናውቀው ነገር የለም። ሳውዲ አረቢያ በዛ በኩል፣ ኳታር በዛ በኩል፣ አሜሪካ በዚህ በኩል የትኛው ሀገር የትኛውን interest ይዞ እንደሚጎትትም አታውቅም። ዶክተር አብይም እንዴ የፓርቲያችን ፖሊሲ ለውጥ አልተለወጠም፣ ያው አብዮታዊ ዲሞክራት ነን ይላል። የግል ጋዜጣ የፈረንጆቹ ጋዜጣ ኒውዮርክ ታይምስ ምናምን ላይ ሲወጣ ደግሞ የምንከተለው ስርዓት ካፒታሊስት ነው ይላል። ስለዚህ ከውጭ ጋር ያለው ግንኙነትም ጤናማ አለመሆን፣ ግልጽ አለመሆን ወደ failed state የሚያመራ ነው። ሌላው corruption ነው፣ የኑሮ ውድነት ነው፣ የህዝብ ብስጭት ነው። እነዚህን ሁሉ ስትደማምራቸው 10 11 ጉዳዮች ስትደምር በመሬት ላይ ያሉ እውነቶች ስለሆነ የኢህአዴግ ምክር ቤት ስብሰባ issue based ከሆነ ህወሓት በሌለበት professional ገምጋሚ ሆኖ ስለሚመጣ አሸናፊ የመሆን እድል ያጋጥመዋል። ስለዚህ ምንድነው የሚለው? ይሄው እኔ እኮ ስለሌለው ነው ይሄ የሆነው፣ እኔ ባለመኖሬ አገሪቷ ወደ ውድቀት ሄደች፣ failed state ሄደች ምናምን የሚለውን ማስደምደም ይፈልጋል። ይሄን ህዝብ በደንብ በደንብ መገንዘብ አለበት። እውነታው ግን ምንድነው? ህወሓት ከዚህ በኋላ ወደ ኢትዮጵያ ፖለቲካ የመምጣት እድሉ ዜሮ ነው፣ ምናልባትም negative ነው። ምክንያቱም ይሄ ህዝብ ለ27 ዓመት በማን አደጋ ውስጥ እንደገባ ጠንቅቆ ያውቀዋል። ይሄ አንደኛው ነው። ሁለተኛ ህወሓት ይሄ ነው የሚባል መሪና አመራርም መፍጠር ያልቻለ ድርጅት ነው። ተገትሮ የቀረ ድርጅት ነው። ስለዚህ ወደ ፌዴራል መንግስት የመምጣት አቅም እንኳን እንደው እድል እንኳን ቢኖረው የሰው ኃይልም ያለው ድርጅት አይደለም። በሰው የተተፋ ሆኗል። በሶስተኛ ደረጃ አሁን የትግራይ ህዝብም ኢኮኖሚው የደቀቀ ሲሄድ በተለይም ጥገኝነቱ እነዚህ የኤፈርት ድርጅቶች እየሟሸሹ መሄዳቸው የሌላውን ኢኮኖሚ አሟጠው ሰርቀው በዝብዘው የሚያመጡት እድል ስለተዘጋ በውስጥ ቀውስ መታመሱ አይቀርም። ይሄ ሶስተኛው ነው። አራተኛ ያባት አንተ ያነሳህልኝ በመሃላችን ባንዳዎች ተፈጥረዋል፣ በመሃላችን ለአጎብዳጆች ተፈጥረዋል የሚሉት ነገር የዛሬ 3 ወር 4 ወር ስብሐት ነጋ በስብሰባ ላይ ሲናገረው ነበረ። ምናልባት አስተውለው ከሆነ እኛ ውስጥ እኮ በቁጥር የሚጠሩ 4 5 የምንላቸው ባንዳዎች ተፈጥረዋል፣ እነሱ ነው ያስቸገሩን የሚል ነገር አንስቷል። እኔም እነሱ ባንዳ ያሉት ነገር ግን ከነ ዶክተር አብይ ጋር እየሰሩ ያሉ ሰዎችን እጠራጠራለሁ። ለምሳሌ እንደነ ጀነራል ሰዓረ መኮንን አይነት ሰዎችን፣ እንደነ አርከበ ቁባይ አይነት ሰዎችን እነሱን ትተው ህወሓትን ትተው ከዚህኛው ጋር ይሄ ምንድነው አንድ የሚባል የተለመደ አባባል አለ። እንዴት ነው መላው፣ እንዴት ነው መላው ወደ አዘነበለበት እንሂድ የሚባል አባባል አለ እና አርከበና እነ ጀነራል ሰዓረ ወደ አዘነበለበት የታጠፉ ይመስለኛል። እነሱን ነው ባንዳ ወይም በዛ መልኩ ሊገልጿቸው ያሰቡት። ስለዚህ ህወሓት ጠንክሮ ስለወጣ ሳይሆን ቅድም ያነሳው ለአራት አምስት ቀውሶች ስላሉት እነዛን ቀውሶች ወደ ኢህአዴግ ማላከክና ማስተላለፍ የሚፈልግ ይመስለኛል። በመግለጫዎች ውስጥ ምናልባት ሌሎች ነጥቦች አሉ፣ እሱንም ተመልሼ እመጣበታለሁ። ያባት
አዎ፣ እኔም ወደዛ ልሄድ ነበር። በመግለጫው ውስጥ እንዳልከው failed state እየሆነች ነው እቺ ሀገር ይልና ህወሓት መልሶ ደግሞ ምርጫው በጊዜ በተያዘለት የጊዜ ሰሌዳ እንዲካሄድ ይፈልጋል። እስቲ ይሄንንም አስተያየት ሰጥበትና ሌሎቹ ነጥቦች ይድባቸው።
አዎ፣ ምን መሰለ፣ ህወሓቶች እየተከተሉ ያሉት ስትራቴጂ አንድ መንግስት እንደ መንግስት መስራት ያለበትን እቅዶች ካልሰራ የውድቀት ምልክት ነው የሚል ይዘው መጥተዋል። አሁን እነሱ okay፣ አገሪቷ ምንም ሁኔታ ላይ ትሁን ያስቀመጥናቸው እቅዶች መፈጸም አለባቸው፣ አዳዲስ ነገር ማምጣት የለብንም የሚል አቋም አላቸው። ይሄን በምን ማየት ይቻላል? ልክ የህዝብ ቆጠራው እንደማይቻል መግለጫ ሲሰጥ አይተህ ከሆነ በማግስቱ ህወሓት መግለጫ ሰጠ። በምክትል ፕሬዝዳንቱ ወጥቶ ይሄ ህገ መንግስትን መጣስ ነው፣ የአንድ መንግስትን ደካማነት failed ማድረግን ያሳያል ብሎ ዶክተር አብርሃም እዛ በፊት የፋይናንስና ኢኮኖሚ ኃላፊ አሁን የትግራይ ክልል ምክትል ፕሬዝዳንት በግልጽ ወጥቶ የመንግስት ደካማነት፣ የአመራር ደካማነት፣ የህገ መንግስት ጥሰት ብሎ ነው ያለው። ሁለተኛ አሁን ስትመጣም ምርጫውን በተመለከተ የመንግስትን ደካማነት፣ የመንግስትን ማስፈጸም አለመቻል ለማሳየት ነው ይዘው እየመጡ ያሉት። ምርጫ ወይም ሞት ብለው የመጡት ዋነኛ ምክንያታቸው እሱ ነው። ሌላኛው ምክንያታቸው ግን እነሱ በህገ መንግስት ሽፋን አገሪቷ ውስጥ ብጥብጥ እንዲነሳ በምርጫ ሽፋን አገሪቷ ውስጥ በተለይ ከምርጫ በኋላ የሚከሰተው ብጥብጥ ለነሱ እንደ እረፍት ነው የሚቆጥሩት። በርካታ አካባቢዎች ላይ ከፍተኛ የሆነ ከምርጫው ጋር ተያይዞ እልቂት እንደሚከሰት ያውቃሉ። ምናልባት እልቂት የማይከሰተው ትግራይ ክልል ሊሆን ይችላል። አሁን ባለው 1.2 ሚሊዮን ሚሊሻ፣ አሁን ባለው የፓርቲ አባሎቻቸው almost ከ100,000 በላይ ናቸው። አሁን ባለው የመንግስት ካድሬዎቻቸው፣ የመንግስት መዋቅራቸው፣ አሁን ባለው የዚህ የኤፈርት ሰራተኞች almost 40,000 50,000 የሚሆኑ እነሱን አሰማርተው ትግራይ ክልል ውስጥ ማሸነፍ ብቻ ሳይሆን ሰላማዊ ምርጫ ማድረግ ይችላሉ። የሚያሸንፈው ኃይል ይታወቃል። ስለዚህ እኛ ጋር ችግር የለም፣ በነፃ ምርጫ መጥተናል፣ ስለሌላው ግን አያገባንም የሚል ትርጉም ለመስጠት በሌሎች አካባቢ የሚነሳው እሳት እነሱ ሊሞቁት እንደውም እንጨት እየጨመሩ ነዳጅ እየጨመሩ ለመሞቅ መዘጋጀታቸው የሚያሳይ ነው። ስለዚህ አንዱ የምርጫ ወይም ሞት የሚል መፈክር ይዘው የመጡት በሌሎች ማገዶ በሌሎች እሳትነት እነሱ ለመሞቅ ስለተዘጋጁ ነው። I think ይሄ በኢህአዴግ ስራ አስፈጻሚም ተቀባይነት የሚያገኝ አይመስለኝም። ያባት ሌላኛው ያነሱት ነገር የኢህአዴግ ውህደት የሚታሰብ አይደለም የሚል ነው። ይሄ እኔ መጀመሪያም ከ6 ወር በፊት ምናልባትም የአፍ ወለምታ ነው የፓርቲ ጽህፈት ቤቱ የጠቅላይ ሚኒስትሩም ብዬ ተናግሬ ብዙ ዱላ ደርሶብኛል። ቢሆን ጥሩ ነበር፣ ግን በምንም ታምር የብሔር ድርጅቶች ራሳቸውን አፍርሰው ኦህዴድም ወኔ ኖሮት፣ ብአዴንም ወኔ ኖሮት፣ ህወሓትም ወኔ ኖሮት፣ ደቡቦቹ እንኳን እርስ በራሳቸው እየፈረሱ ነው። እነሱም ቢፈርሱም ወደ ዘር ነው እየፈረሱ ያሉት። በነገራችን ላይ የደቡብ ድርጅቶች ሲፈርሱ አቅጣጫ የያዛቸው ነገሮች ተበትነው ወደ ብሔር ነው የሄዱት። የሲዳማ ምናምን ምናምን፣ የወላይታ ምናምን፣ የጉራጌ ምናምን ሆኖ ነው የሚወጡት። ክልል ሆኖ ሲወጡ፣ ፓርቲም ሆኖ ሲወጡ። ስለዚህ more ወደ ዘር ድርጅት ነው shift የሚያደርጉት። ስለዚህ ወደ አንድ ፓርቲ ይመጣል ሲባል የዘር ድርጅቱን አከሰምከው ማለት ነው። ኦህዴድ ይከስማል፣ ብአዴን ይከስማል፣ እንዲህ እያልክ ትቀጥል። ይሄ ደግሞ የሚቻል ነገር አይደለም። የኢትዮጵያ ፖለቲካ የዘር ፖለቲካ ሆኗል። የዘር ፖለቲካ የሀብት ምንጭ ሆኗል። የዘር ፖለቲካ የስልጣን ምንጭ ሆኗል። እንዴ እንደ በኋላ ላይ ልናገር እችላለሁ እንጂ በኋላ አስተያየት እንትን ካልከኝ አዲስ አበባ ላይ ኦህዴድ መጣና በአንድ ሌሊት በአንድ እንትን ከእንቅልፉ ብድግ ብሎ የአዲስ አበባን ባለቤትነት የኦሮሞ ባለቤትነት እየሰራን ነው ብሎ መግለጫ ወጣ። እኔ ለምንድን ነው ያወጣው ብዬ ስጠይቅ ትልቁ ነገር የሚታየኝ የብሔር ፖለቲካው በዛ በኩል ግፊት ስላለበት እነ ኦነግ እነ ፕሮፌሰር መራራ ሊበሉኝ ነው ብሎ ስላሰበ እንዲህ አይነት መግለጫ ተንደርድሮ ነው ያወጣው። ያውም እንኳን unconstitutional የሆነ መግለጫ ነው ያወጣው። ስለዚህ የብሔር ድርጅቶች ራሳቸውን የማክሰም ሁኔታ ይኖራል ብዬ አላስብም። ምናልባት ግን እልህ ውስጥ ስለተገቡ ሊሆን የሚችለው ምንድነው? ለህወሓት ሊፈቅዱለት ይችላሉ። Okay አንተ ውጣ፣ እኛ ብአዴኖች፣ እኛ ኦህዴዶች፣ ሌሎችንም ሶማሌ ምናምን ጨምረን ወደ አንድ ፓርቲ ለመምጣት አስበናል፣ አንተ ግን መብት አለ ሊሉት ይችላል። ያ በጣም አስደንጋጭ ነው ለህወሓት የሚሆነው። ስለዚህ ከፍተኛ ሴራ ምናልባት ከደቡብ ጋር አያይዞ ሊሰራ ይችላል። ትንበያውን ስጠኝ ብትለኝ እኔ የምገምተው አሁን ምናልባት ህወሓት ከኦነግ ጋር ድርድር እያደረገ ቅንጅት ሊፈጥር ይችላል። ህወሓት ከኦነግ ጋር፣ ከሲዳማ አርነት ጋር፣ ሌሎች እነዚህ power ላይ ሊመጡ ምናልባትም ከአማራ ውስጥ ካሉ የፓርቲ ድርጅቶች ጋር፣ ይሄ በጣም ኢምንት እንትን ነው፣ እንደዛ ሁሉ ለመሄድ ሊችሉ ይችላሉ። እና ይሄ ወደ አንድ ፓርቲ እንምጣ የሚለው ነገር ህወሓት የያዘው የሚፈጸምም አይመስለኝም። ህወሓቶችም ትክክል ይመስሉኛል። ፍላጎታቸው ግን የተለያየ መሆኑን ማየት ያስፈልጋል። ሶስተኛ የባንዳ ያነሱት ነው። የባንዳውን ቅድም ምናልባት የተወሰነ አንስቼዋለሁ ብዬ አስባለሁ። አባት
መልካም ኤርሚያስ፣ አመሰግናለሁ። ብዙ ሊባልበት የሚችል ነው የዚህ የኢህአዴግ ምክር ቤት ስብሰባና የህወሓት አቋምና አጠቃላይ አካሄድ እንዲሁም በትግራይ ውስጥ እየተነሳ ያለው ተቃውሞ ብዙ ልንልበት ነው። ሰዓት ስለሚገድበን ወደ ቀጣዩ ርዕሴ ልሂድ። ያው ወደማይቀረው የአዲስ አበባ ጉዳይ ላይ ማንሳት እፈልጋለሁ።
እሺ፣
ይሄ ደግሞ ወቅታዊም ስለሆነ ነው። ወደ ኋላ ላይ ባለፈው September 30 በፈረንጆች አቆጣጠር አንተ አነስተህ ወደ ነበረውና እዚህ ነጻነት ሬዲዮ ላይም ቀርበህ አስተያየት በሰጠህበት ጉዳይ ላይም እመለሳለሁ። ግን በዚህ በአዲስ አበባ ባላደራ ምክር ቤት ስብሰባ በተመለከተ እንዳይካሄድ ተደርጓል። ይሄ ደግሞ አቶ ታከለ ኡማ ከእስክንድር ጋር በነጻ የመሰብሰብን ጉዳይ አስመልክቶ ከተነጋገሩት የተለየ ክስተት ነው። በአንድ በኩል ልክ ነው፣ እንተባበራቸዋለን። በሌላ በኩል ደግሞ ድጋፍ የመንሳትና ከዚሁ የአስተዳደሩ ተግባራዊ ምላሽ ጋር የሚናበብ የሚመስል የተደራጀ የቄሮ እንቅስቃሴ ደግሞ ስብሰባውን ሙሉ ለሙሉ እንዲደናቀፍ አድርገዋል። ይሄ ምን ነው የሚያሳየው? ኤርሚያስ፣ እዚህ ላይ አስተያየት ልሰጥበት ብዬ ነው።
አዎ፣ እንግዲህ ያባት እኔ ምን መሰለ፣ አዲስ አበባ ለማለት ተብሎ አይደለም። አዲስ አበባ የትግል ማዕከል ናት። አዲስ አበባ የዴሞክራሲ መሰረት ናት። አዲስ አበባ የኢኮኖሚ አውታር ናት። የንግዱን ስርዓት 47% የኢትዮጵያ እንቅስቃሴ የሚካሄድባት ናት። አዲስ አበባ የሁላችንም ናት፣ እምብርት ናት፣ የአፍሪካ መዲና ናት፣ የዓለም መናኸሪያ ከተማ ናት። ሶስተኛዋ የፖለቲካ እና የዲፕሎማሲ ከተማ ናት። ስለዚህ የአዲስ አበባ አጀንዳ የኢትዮጵያ ፖለቲካ እምብርት ነው፣ የኢትዮጵያ ፖለቲካ የትግል ማዕከል ነው የሚባለው ነውም ደግሞ። ይሄንን መሰረት አድርገን ስንሄድ በአዲስ አበባ ላይ አሸናፊ የሚሆነው ኃይል የኢትዮጵያን ፖለቲካ ይወስነዋል ብዬ ነው የማስበው። ይሄንን ከግምት ከተን ነው መነጋገር ያለብን። ከዛ ስንሄድ እንግዲህ አዲስ አበባ እስከ ዛሬ ድረስ ላለፉት 27 ዓመታት የምንበለው በተለይ በተለይ ክልል ከተፈጠረ በኋላና አዲስ አበባን ከግዛትነት ከክልል 14ነት አውጥተው የክልል status ን ቀንሰውባት የከተማ አስተዳደር ሲሰጧት ህገ መንግስቱ ላይ ከፍተኛ ችግር እንደሚነሳ ይታወቅ ነበር። አንቀጽ 49 ህገ መንግስቱ ላይ የተቀመጠው አዲስ አበባን በሶስት ጦር ነው የወጋት ብለን ተደጋጋሚ የምናነሳው ለዛ ነው። በአንድ በኩል ራሷን በራሷ ታስተዳድር ተባለ፣ የራሷን አመራር ይኑራት፣ ምክር ቤት ይኑራት፣ አስፈጻሚ ይኑራት፣ ወረዳ፣ ቀበሌ፣ ክልል የሚባል መዋቅር ይኑራት ተባለ። በሌላ በኩል ደግሞ የፌዴራል መንግስቱ ናት አዲስ አበባ የሚል ተመጣ። ደግሞ ታች ወርደህ ልዩ መብት ወይም ልዩ ጥቅም የሚባል ነገር አለ። ስለዚህ ሶስት የተለያዩ ጦሮች የሚወጓት ከተማ ነው የተደረገው። ለዚህ ደግሞ በዚህ ምክንያት የአዲስ አበባ ህዝብ ራሱን በራሱ እንዳያስተዳድር፣ ከተለያየ አካባቢዎች እየመጡ ከተማዋን የማስተዳደር ስራ እንዲሰሩ፣ አንዴ ተፈራ ዋልዋ፣ አንዴ ሙላለ የሚባል ከባዴን፣ ሌላ ጊዜ ኩማ ደመቅሳ፣ ድሪባ ኩማ፣ አሊ አብዶ የሚባሉ ከኦህዴድ፣ አሁን ደግሞ ታከለ ኡማ ከኦህዴድ። ስለዚህ የራሷን ሰው እንዲያስተዳድራት አልተደረገም። እኔ አዲስ አበቤ ነኝ ብሎ ከማህበረሰቡ ጋር የተቀላቀለ ሰው ሲያስተዳድራት አልታየም። እዚህ ጋር አንድ remark ማስቀምጬ ማለፍ እፈልጋለሁ። ያባት አዲስ አበቤ ማለት ሁሉም ኢትዮጵያዊ ማለት ነው። አዲስ አበባ የሁሉም ኢትዮጵያዊ ንብረት ናት። አንድ ሰው አዲስ አበቤ ነኝ ሲል የትግራይ ሰው ሊሆን ይችላል፣ ወላይታ ሊሆን ይችላል፣ ከምባታ ሊሆን ይችላል፣ ሱማሌ ሊሆን ይችላል፣ አፋር ሊሆን ይችላል። እነዚህ ሁሉ አዲስ አበቤዎች ናቸው። መቼ ነው ግን አዲስ አበቤ የሚሆኑት? እኔ መዲናዬ ላይ መኖር እፈልጋለሁ ብለው መኖር ሲጀምሩ፣ አስተማሪ ሲሆኑ፣ የህግ ሰው ሲሆኑ፣ ተማሪ ሲሆኑ፣ የ civil servant ሰራተኛ ሲሆኑ፣ የቀን ሰራተኛ ሲሆኑ፣ ፓይለት ሲሆኑ፣ መኖሪያ ቤት ሲገነቡ፣ እድር ሲገቡ፣ እቁብ ሲገቡ፣ የአካባቢውን ሰው በልማት አብረው ሲሰሩ፣ እንዲህ አይነት ነገሮች ተደምረው ነው የአዲስ አበባ አዲስ አበባ የሚሆኑ። ስለዚህ በአካል መገኘት ይጠይቃል። ከየትም መጣ ከየትም አዲስ አበባ ውስጥ በአካል መገኘት አለብህ። የመጀመሪያው criteria እሱ ነው። ከዛ አዲስ አበባ ማለት multi ethnic የሆነ፣ multi cultural የሆነ፣ የባህል የቋንቋ ትስስር ያለበት፣ የራሱን ማንነት የፈጠረ፣ አዲስ አበባ ከአቃቂ ጫፍ እስከ የካ ጫፍ፣ ከቦሌ ጫፍ እስከ ኮልፌ ጫፍ በአማርኛ መግባባት የሚችል ሰው ነው ያለው። ምናልባትም ከየቱም ክልሎች በበለጠ ምናልባት 95 96% የሚሆነው የአዲስ አበባ ማህበረሰብ በአንድ ቋንቋ መግባባት የሚችል ነው። ይሄ ኦሮሚያ ውስጥ የለም፣ ይሄ አማራ ውስጥ የለም፣ ይሄ ትግራይ ውስጥ የለም። ስለዚህ አንድ ቋንቋ የሚያስተሳስረው የቋንቋ ማንነት ቢባል እንኳን አዲስ አበባ አንድ የቋንቋ ማንነት ያለው፣ ከአንድ በላይም ያለው፣ በኦሮምኛም ትግርኛም ምንም የምትለው ሶማሊኛም የሚናገር ማህበረሰብ ነው። አንዱ ማንነቱ እሱ ነው። ሌላው culture ኡ ነው። ክትፎ ይበላል አዲስ አበባ፣ ቆጮ ይበላል፣ ጨጨብሳ ይበላል፣ እንጀራ ወጥ ይበላል፣ ቀይ ወጥ ይበላል፣ ዶሮ ወጥ ይበላል፣ ጥህሎ ይበላል፣ ገንፎ ይበላል። ይሄም ራሱ ማንነቱ ነው። የተደበላለቀ ማንነት ያለው ማህበረሰብ ነው። አለባበሱን ብትሄድ ሸማ ይለብሳል፣ መስቀል ያለው ጥበብ ቀሚስ ይለብሳል፣ ቡልኮ ይለብሳል፣ ተነፋነፍ ይለብሳል፣ ሱፍ ይለብሳል፣ በቁምጣ ይሄዳል፣ ነጠላ ጫማ ያደርጋል። እንደዚህ ያልክ ማንነቱን ብትገልጸውም multi የሆነ ማንነት ያለው ማህበረሰብ ነው። ቅድም ያልኩ በ academics ብንሄድ ከፕሮፌሰር እስከ ታች ጨዋ ሰዎች ያሉበት ከተማ ነው። በተለያየ መንገድ ብታይ አዲስ አበባ ማለት ይሄ melting pot የሚሉት አይነት ሁኔታ ነው። ይሄን ማንነት የጨበጠ በሙሉ አዲስ አበባ እስከኖረ ድረስ አዲስ አበቤ ነው። ይሄ በደንብ ግልጽ መሆን አለበት። እንደ remark ያመጣሁት ያባት ይሄ ስለሚያሳስቱ ነው። ብዙ በተለይ የዚህ የኦሮሞ አክቲቪስቶች ነን የሚሉ ሰዎች እነከሌ እኮ አዲስ አበባ መምራት ያለበት አዲስ አበባ የተወለደ ነው ይላሉ እያሉ ሳያፍሩ ይናገራሉ። ያባት ማንም ይሄን አላለም። እስክንድር ይሄን አላለም። ኤርሚያስ ይሄን አላለም። ሀብታሙ አያሌው ይሄን አላለም። ከራሳቸው ኪስ እየፈበረኩ ነው እያሉ ያሉት። እኛ እያልን ያለነው አዲስ አበባ የሁሉም ኢትዮጵያዊ ነው። አዲስ አበባ መሆን የፈለገ ዛሬም ቢሆን ሮጦ መጥቶ አዲስ አበባ መኖር ሲጀምር ከህብረተሰቡ ጋር ሲቀላቀል አዲስ አበቤ ይሆናል። ከዛ ሁለተኛው ጥያቄ የፖለቲካ ጥያቄ ነው። ራስን በራስ ማስተዳደር ነው። እነ እስክንድር ለምንድን ነው የተነሱት? እነ እስክንድር ስልጣን አልፈለጉም። እነ እስክንድር ምክር ቤቱን መቆጣጠር አልፈለጉም። እነ እስክንድር ያመማቸው አዲስ አበባን በራሱ ማስተዳደር አለመቻሉ፣ ልዩ ጥቅም በሚል እየተዶለተ ያለው ምናልባትም ምርጫ 6 ወር ሲቀረው የሚወጣ document አለ። ያ document እንዳይወጣ ዛሬ ዶክተር አብይ ዶክተር አብይ ብለው የሚጨፍሩ ሰዎች መጨፈራቸውን አከብራለሁ። ነገ 6 ወር ምርጫ ሲቀረው ልዩ መብት ተብሎ የሚያስደነግጥ document ይዘው ሲመጡ የት ጥፍራቸው ውስጥ እንደሚደበቁ እርግጠኛ አይደለሁም። ስለዚህ የአዲስ አበባ ጉዳይ የእነ እስክንድር እንቅስቃሴ ከዚህ መሰረታዊ ትክክለኛ እውነተኛ ብሶት የመነጨ ነው። ያባት ይሄንን ነው ማለት የምችለው።
መልካም ኤርሚያስ፣ ጊዜ እየገደበ ነው። በቀረኝ አጭር ደቂቃዎች ሁለት ጥያቄዎችን አነሳና በአጭሩ ትመልስልኛለህ። ወደ ባለፈው አመት አስተያየትህ ልመልስህ ነው። ከዚህ ቀደም ይሄ የአዲስ አበባን ፖሊስ በተመለከተ በፈረንጆች አቆጣጠር ይመስለኛል ቅድም እንዳነሳሁት September 30 2018 ላይ እዚህ ነጻነት ለኢትዮጵያ ባደረግከው ውይይት የከተማዋ ፖሊስ ለሉዓላዊ ባለቤቱ ይመለስ በሚል ጽሁፍ አውጥተህ ነበር። እዛ ዙሪያ ነበር የተወያየ ነው። የአዲስ አበባ ፖሊስ ኮሚሽነር ከስልጣን መልቀቅ እንዴት አየኸው? ምክርህን የሚሰሙ ይመስልሃል? አዲሱን ሹመት ሲሰጡ የአዲስ አበባ ኃይል የፖሊስ ኃይል አሁን አቀጣጠሩና ስብጥሩ የተሻለ ነገር አለ አሁን?
እኔ እንደ 2% ወስደዋለሁ። 98%ቱ ገና ነው። 2% የምልህ ያባት ታስታውስ ከሆነ ሶስት ነገሮች ነው ያነሳነው ከፖሊስ ጋር በተያያዘ አጠር አድርጌ ማለት ነው።
ትክክል።
አንደኛው ራሱ የፖሊስ ተቃውሞ ወደ ፌዴራል መወሰዱ፣ ስለዚህ አዲስ አበባ የራሷ የሆነ ፖሊስ የላትም። በህግ የተደነገገ የአዲስ አበባ የሚባል ፖሊስ የለም። ውሸት ነው የአዲስ አበባ ፖሊስ የሚባለው። ያኔ በህግ ተወስዷል። ነገር ግን የአዲስ አበባ ህዝብ በጀት የሚመድበው ግን ለዚህ ፖሊስ ነው። መኪና የሚወስደው ክፍለ ከተማ ላይ መጥተው እኮ እንዳለ ፒካፕ መኪና ይወስዱብሃል በነገራችን ላይ። ስለዚህ በጀት የሚመድበው የአዲስ አበባ ህዝብ ሆኖ ተጠያቂነቱና ተጠሪነቱ ግን የፌዴራል መንግስት የሆነበት ነው። ይሄ የትም ሀገር የለም። ዋሽንግተን ዲሲ የራሷ ፖሊስ ነው ያላት። ሌሎቹም የትም ከተማ ብትሄድ የራሳቸው ፖሊስ ነው ያላቸው። ስለዚህ ይሄ ህገወጥ ነው፣ ልክ አይደለም። ዶክተር አብይ መጀመሪያ ይቅርታ መጠየቅ የሚገባቸው በፖሊስ ጉዳይ ነው። Intention ኑንም ወደኋላ አልመለስም። ተቃዋሚ ኃይል ቢመጣ ፖሊስን ስለማይቆጣጠር ከተማ ውስጥ ቀውስ ቢነሳ፣ አሁን ዛሬ የእስክንድር ምሳሌ እናንሳ። የአዲስ አበባ ፖሊስ የአዲስ አበባ ቢሆን ኖሮ ምንድን ነው የሚሆነው? ገባ? Protect ሊያደርገው ይመጣ ነበር እስክንድርን አዳራሽ ላይ ትላንትና። አሁን ግን የፖሊሱ ተጠሪነት ለፌዴራል ነው። ፖሊሶቹም የፌዴራል ናቸው። ታከለም ያን ያህል እኔ ስልጣን አለው ብዬም አላስብም። ስለዚህ ወደ ፌዴራል መንግስቱ ነው እኔ እጄን መስደድ የምፈልገው። ምክንያቱም ለታከለ ኦማ ተጠሪ አይደሉም ፖሊሶች። ይሄ በግልጽ መቀመጥ አለበት። ስለዚህ ነገ ከነገ ወዲያ በህዝብ ምርጫ የህዝብ የመረጠው ኃይል አዲስ አበባ ላይ ቢመጣና ይሄ ኃይል ከኢህአዴግ ውጪ ቢሆን አይበለውና አንድ ጸጥታ ችግር ቢነሳ አሁንም ፖሊስ በፌዴራል ደረጃ ሆኖ ምን እንደሚሆን ማሰብ ትችላለህ። ስለዚህ እኔ ባልደራስም የእነ እስክንድርም የመንግስት ያልሆነ ድርጅት እንደሚሆኑ ሰምቻለሁ። አንዱ movement ኣቸው የአዲስ አበባ ፖሊስ ለአዲስ አበባ ይመለስ የሚል ነገር ማንሳት አለባቸው። ይሄ አንደኛው ነው። ሁለተኛ አብሮ የተያያዘ ቢሆንም ስለ ምልመላው ነው ያወራነው ትዝ ይልህ ከሆነ። ይሄ ምልመላ በነገራችን ላይ ሸገር ላይ እኔ ከብዙ ጊዜ በኋላ ወዲያው አወጡት። ሸገር ላይ ሄደው የፖሊስ መምሪያውን ሲጠይቁት ምንድነው የአዲስ አበባ ፖሊስና የአዲስ አበባ ህዝብ አይንና ናጫ ናቸው፣ ችግሩ ምንድነው ብሎ የሸገር ጋዜጠኛ ይጠይቀዋል። ካንተ ጋር ከተወያየን በኋላ ማለት ነው። ይሄ ማየት ይችላል ሰውም ስላለ። ምንድነው የሚመልስለት መልስ? አይ የሚመለመሉት እኮ ከክፍለ ሀገር የሚመጡ ናቸው፣ ከትግራይ፣ ከአማራ ክልል፣ ከኦሮሚያ፣ ከተለያየ ቦታ የሚመጡ ናቸው። ከህብረተሰቡ ጋር ትስስር የላቸውም። እርስ በራስ መናናቅ አለ። ከእንደገና ደግሞ ስራቸውን ይሰሩና ካምፕ ነው ሄደው የሚያድሩት። እንግዲህ look ያባት የትኛው ፖሊስ ነው ሰርቶ ካምፕ የሚያድረው? ከህብረተሰቡ ጋር ያልተቀላቀለ ፖሊስ ፖሊስ ነው? የትም ሀገር ብትሄድ እኮ ከህብረተሰቡ ጋር ተቀላቅለው የአንተ ቤት ቀድሞ ካለ የሚቀጥለው ቤት የፖሊስ ቤት፣ የሚቀጥለው ቤት የአስተማሪ ቤት፣ የሚቀጥለው ቤት የሐኪም ቤት፣ የሚቀጥለው ቤት የቀን ሰራተኛ ቤት የሆነበት ማህበረሰብ ነው። እነዚህ ግን ስራቸውን ይሰራሉ፣ በመኪና ይሰበስቧቸውና ካምፕ ይወስዷቸዋል። ከህብረተሰቡ እንኳን የተቀላቀሉ አይደለም። ስለዚህ ሁለተኛው ችግር የፖሊስ ምልመላ ችግር ነው። አዲስ አበባን ያላሳተፈ ምልመላ ነው። አዲስ አበባ ባይተዋር የሆነበት ምልመላ ነው የሚል ነበር ያነሳነው። ሶስተኛው አመራርን ያነሳነው። እንደምታስታውሰው አንድ የመከላከያ ሰው አመራር ሆኖ ሲመጣ ለፖሊስ ጠላትና ወዳጅ የሚል concept ነው በጭንቅላት ውስጥ ያለው። ስለዚህ ይሄ ጀነራል ሲመጣ የአዲስ አበባን ህዝብ በጠላትነት ፈርጆ ነው የሚመጣው። በአዲስ አበባ በአጠቃላይ ብታይ፣ በክፍለ ከተሞቹም ብትሄድ የፖሊስ አዛዡ፣ ምርመራ ክፍል ኃላፊውና ወንጀል መከላከሉ ሶስቱ ከፌዴራል ነው የሚመጡት። ወይ የፌዴራል ፖሊስ ናቸው ወይ የመከላከያ ናቸው። ስለዚህ እነዚህ ሶስት ቁልፍ ሰዎች የአዲስ አበባን ህዝብ እንደ ጠላት የሚያዩ ሰዎች ናቸው። ስለዚህ ለማሳጠር ይሄ ኮሚሽነር መነሳቱ ተገቢም ነው ትክክልም ነው። የመጀመሪያው ጉዳይ ግን አዲስ አበባ ፖሊስ ለአዲስ አበባ ህዝብ ይመለስለት። ሁለተኛው እነዚህ ከየቦታው የመጡ ፖሊስ አባላት ወደ መጡበት ይመለሱ፣ በክብር ይሸኙ። ምልመላ ከአዲስ አበባ ወጣቶች ይጀመር። ማህበረሰቡ በየድሩ በየእቁቡ ፖሊስ ይሆኑልኛል፣ አመላቸው ጸባያቸው ጥሩ ነው፣ ትምህርታቸው እነዚህ ነው የሚላቸው ሰዎች መልምሎ ይስጥ። የራሷ አዲስ አበባ የራሷ የፖሊስ ማሰልጠኛ ተቋም ይኑራት። አሰልጥና አደራጅታ የህዝቡን ባህሪ ስነ ልቦና የሚያውቅ ፖሊስ ታመነጭ፣ ራሷን በራሷ የሚያስተዳድር ፖሊስ ይኑር። በመጨረሻም አመራር የሚሆኑት ሰዎች ከነዚሁ ሰዎች የመጡ ምናልባት ይሄ መቶ አለቅነት ምናምን ኮርስ የሚሰጥ የ cadet course የወሰዱ የህዝቡን ስነ ልቦና የሚያውቁ leadership የሚያውቁ ሰዎች ወደ አመራር ወደ ፖሊስ አመራርነት የሚመጡበት ነገር መደረግ አለበት። ስለዚህ እኔ የጀነራሉን መነሳት እንደ 2% አይቼው 98%ቱ ግን ገና ያልተሰራ እጅግ በጣም አደገኛ ምናልባትም ቅድም እንዳልኩት ባልደራስ አንዱ የትግል ቦታው ይሄን ቦታ ቢያደርግ ጥሩ ነው ብዬ ነው የማስበው። ያባት
መልካም ኤርሚያስ፣ እጅግ አመሰግናለሁ። እንደው ጥያቄን ሰዓት አልቆብኛል፣ ግን ጥያቄን የማገባድደው አንድ የግል ጥያቄ በማንሳት ነው። እንደሚታወቀው ኤርሚያስ የተለያዩ ገንቢ አስተያየቶችን እንደዚሁ ደግሞ በትችት መልክ ሊሆን ይችላል፣ በመንቀፍ ሊሆን ይችላል፣ በመደገፍም አስተያየቶችን ትሰጣለህ። አብዛኞቹ ጥንቃቄ የተሞላባቸው አስተያየቶች እንደምትሰጥ ብዙዎቻችን እናያለን። ነገር ግን በግሌ ልጠይቅ የምፈልገው እኛ የምንመኘው ዲሞክራሲ፣ እኩልነት በኢትዮጵያ እንዲሰፍን ለማድረግ እና ጠቅላይ ሚኒስትሩ ይሄን ለማድረግ ቢሰሩ እንደው በግል አንተ እንዳይሳካላቸው ትመኛለህ? እንደው በግል ልምጠይቅ ነው የፈለኩት።
አይ አባት እኔ ይገርማል። ለጠቅላይ ሚኒስትሩ የጠቅላይ ሚኒስትሩ ጠላቶች እነማን ናቸው ስል አንደኛ የማስቀምጠው አጨብጫቢዎቹን ነው። By the way ህወሓቶችን አይደለም። ለጠቅላይ ሚኒስትሩ ዋነኛ ጠላቶች አጨብጫቢዎቹ ናቸው።
ዋነኛ ጠላቶች ጠቅላይ ሚኒስትሩ ሲሳሳቱም አልተሳሳቱም ብሎ የሚያስብ፣ ከሰው ልጅ በላይ እንደ መልአክ የቆጠሯቸው ሰዎች ጠላታቸው ይመስሉኛል። እሳቸውም እንደውም የበለጠ ቢጠነቀቁ ማስበው ከህወሓት በላይ እነዚህ ከጀርባ ተሰልፈው ጎሽ ጎሽ የሚሉትን ሰዎች፣ አይናቸውን ጨፍነው የሚያጨበጭቡ ሰዎች፣ ነገ ህሊናቸውን የሚወቅሳቸው ሰዎች፣ ምክንያቱም ዛሬ ማጨብጨብ የጀመረ ነገም ያጨበጭባል እና እንደዛ አይነት ሰዎች እኔ ለጠቅላይ ሚኒስትሩ ዋነኛ ጠላት ይመስሉኛል። ጠቅላይ ሚኒስትሩ እንዳይሳካላቸው እንዴ እኛ እኮ በዕለታዊ በፕሮግራማችን በእንትንም ከመጀመሪያ ጀምሮ እውነቱን ነው የምነግርህ የኢሳትን ስራ ውስጥ ለውስጥ እንዴት እንደምንከራከር፣ እንደምንጨቃጨቅ፣ እውነተኛ ውይይት እንደምናደርግ ህዝቡ እየታዘበ ነው። ሲጀመር እነ ዶክተር አብይ ወደ ስልጣን ሲመጡ በተናገሩት ነገር፣ በአንደበታቸው በወጣው ነገር እንደግፋቸው፣ ከዚህ በላይ ኢትዮጵያዊነትን ያነሳል ወይ ብለን እኮ ሞጋች ደጋፊ ነው መሆን ያለብን። ስንሆን ግን ጭልጥ ብለን ዶክተር አብይ ዶክተር አብይ ጭልጥ ብለን team ለማ team ለማ ሳይሆን የራሳችንን ስራ እየሰራን፣ ሰው እኮ የሚከበረው የራሱን ስራ ሲሰራ ነው። በነገራችን ላይ ሰው የሰራው ላይ ሲያጨበጭብ አይደለም የሚከበረው። ስለዚህ የራሳችንንም የቤት ስራ እንስራ፣ እነሱንም እንደግፋቸው። የተናገሩት ነገር ጥሩ ስለሆነ የተናገሩትን ደግሞ ወደ ተግባር ይመንዝሩት፣ እኛም ተግባር እንስጣቸው ብለን እኮ ምናልባት ወደ ኋላ ሄደን ማህበራዊ ድረገጼ ላይ ብታይ ዶክተር አብይ ፕሬዝዳንት በሆነ በንጋታው የ100 ቀን ውስጥ መስራት ያለበት 12 ስራዎች ብዬ ተግባራት ግብ ምናምን ብዬ አስቀምጫለሁ። ወደ ኋላ ሄዶ ማየት ይችላል ሰው። እዛ ላይ ብዙዎቹ ተሰርተዋል። ደስ ብሎኛል። ለምሳሌ ኮሚኒኬሽን ጽህፈት ቤትን አፍርሱት፣ አፍርሰውታል። የፓርቲ ጽህፈት ቤትን እንዲያርጉት አድርገውታል። የምርጫ ቦርድ ተመልሶ ይሻሻል፣ አመራሩ ነፃ ይሁን እየሰሩት ነው። ስለዚህ አንዳንድ በሰጠናቸው በርካታ እንዴ የህዝብ ቆጠራ እኮ ኢሳት ነው ከሞላ ጎደል አይቻልም የሚል ድምዳሜ ያስደረሰው አንዳንድ ፓርቲዎች ከሆነ ቀን በኋላ ስለወሰዱት ሳይሆን ከሀ እስከ ፐ ይሄ ያለበት ሁኔታ አይቻልም፣ ምርጫ ሁሉ አይቻልም፣ legitimacy ያችሁ ላይ ችግር የለም ነው ዶክተር አብይ ብለን እኮ ስንገልጽ፣ የፓርቲ ስብሰባ ሐዋሳ ላይ ሲካሄድ የለውጥ ኃይል የሚባለው ካልተመረጠ ኢትዮጵያ አደጋ ውስጥ ትወድቃለች ብለን ስንከራከር ደጋፊ ሆነን የወጣንበት፣ ጠቅላይ ሚኒስትር ምርጫ ላይ አብይ ካልተመረጠ ብለን ተደጋጋሚ የሰራንበት ነው እና ይሄንን ሰዎች ወደ ኋላ ሄደው ወደ ኋላ ቢያዩት ራሱ ማየት ይቻላል። ነገር ግን ያባት እኔ ሌላ ሰው ላይኖሩ ይችላል፣ ግን በርካታ ሰዎች እኔም አንተም አለን ብዬ የማስበው ነገር turning point የሚባል ነገር አለ። አንድን ሰው የማመንያ የምታምንበት ደረጃ የሚቀየስበት ማለት ነው። በህይወትህ ብዙ turning point ኦችን ታሳልፋለህ፣ የፖለቲካም የመሰረታዊ የህይወትም። ስለዚህ እኔ ተደጋጋሚ ስናገረው ሰምተህ ይሆናል ያባት፣ ስለ leadership ሳስብ turning point ኤ ሶስተኛ ክፍል ያስተማረችኝ መምህር እብሬ የምትባል ሴት ናት። ካሉት ተማሪዎች 60 ምናምን ተማሪዎች በሰውነቴ ቀጫጫ በጣም በቃ slim የነበርኩ ሰው ነበር። ግን አንደኛ ስወጣ በሴሚስተሩ አጋማሽ ላይ መጣ ከዛሬ ጀምሮ አለቃችሁ ኤርሚያስ ነው አለች። ስለዚህ እዛ ዕለት teacher እብሬ የሰጠችኝ turning point ምንድነው? አሃ ለካ እውቀት ስልጣን ይሰጣል። ለካ እውቀት ማወቅ ሰውነት slim ቢሆንም የኮሰመንክ ጥጃ ብትሆንም ይሰጥሃል power፣ ማወቅ፣ መማር፣ አንደኛ መውጣት በአካዳሚ። ስለዚህ turning point በህይወት ውስጥም አለ፣ በፖለቲካ ውስጥም አለ። ለእኔ turning point በዶክተር አብይ ላይ ፓርቲያቸው ኦህዴድ መጥቶ ከዛሬ ጀምሮ አዲስ አበባን የኦሮሚያ እንድትሆን እየሰራው ነው፣ በቅርብ ቀን ታዩታላችሁ የሚል መግለጫ ሲሰጥ እንዴ እኔ የህይወቴ እኮ ምልክት አዲስ አበባ ናት፣ ማንነቴ አዲስ አበባ ነው፣ ማንነትህን ወስጄብሃለሁ፣ በቃ ማንነት የለህም ብሎ ሲለኝ አይ ግድ የለም ልደግፈው ብዬ ልነሳ አልችልም። ይሄ ልክ አይደለም፣ አንተ ከሌለበትም የለውበትም ብለህ ውጣ። የፓርቲ ተጽዕኖም ከሆነ የፓርቲ ተጽዕኖ ነው፣ ደግፉኝ፣ እርዱኝ፣ አቅም አንሶኝ ነው ብለህ ውጣ እንጂ ነገ ከነገ ወዲያ እንዳልኩ ምርጫ 6 ወር ሲቀረው የአዲስ አበባ ልዩ መብት ለኦሮሚያ ተብሎ ዳጎስ ያለ 100 ገጽ ሲመጣ ቅድም ያልኩ አጨብጫቢዎች የት እንደሚገቡ መሰላሉን እንዴት እንደሚዘረጥጡት አውቃለሁም ይገባኛልም። የዛን ጊዜም ሰው ይበለን። ስለዚህ ስንደግፍ ኖረን turning point በግለሰብ ደረጃ ስናገኝ ያ ነው የሆነው። Turning point ኡ የሚቀይሩት ከሆነ አቋማችንም እኛም የምናየው ይሆናል። ስለዚህ በዛ ደረጃ እንዲታይ ነው የምፈልገው ያባት።
አመሰግናለሁ ኤርሚያስ። ሰዓት ያልቋል።
እሺ።
አንተ ግን ለሰጠኸኝ ጊዜ በእጅግ አድርጌ ላመሰግን እፈልጋለሁ። በእኔም በነጻነት ለኢትዮጵያ ራዲዮም ስም አድማጮች፣ የአባት ጌጥ ፋንታሁን ከአቶ ኤርሚያስ ለገሰ ጋር የነበረን ቆይታ ነበረ። እናመሰግናለን። መልካም ጊዜ ኤርሚያስ።
እሺ፣ እግዚአብሔር ይስጥልኝ አባት፣ እኔም አመሰግናለሁ።